ሰላም ተመልካቾቼ፣ እንዴት ናችሁ? በምትሰሩበት መስሪያ ቤት አለቃችሁ ሁላችሁም ግጥም የመጻፍ ችሎታ አላችሁ፣ ለምንድን ነው የማትጽፉት ብሎ ቢያዛችሁ ምን ይውጣችኋል? አንድ መስሪያ ቤት ውስጥ አስተዳደሩን፣ የሂሳብ ክፍሉን፣ ሾፌሩን፣ ጠቅላላውን ሰራተኛ ሰብስቦ ግጥም ለምንድን ነው የማትጽፉት የሚል አለቃ ገጥሟቸው ነበር። ያንን ዛሬ በሙሉጌታ ተስፋዬ ታሪክ ውስጥ እንመለከታለን። የእኔ ደማቅ ሰዎች ይቀጥላል።
የኔ ደማቅ ሰዎች። ባለቅኔው ሙሉጌታ ተስፋዬ። አራት፣ የሙሌ ምርጦች። ጋሽ ስብሐት የሙሉጌታን ግጥሞች በእንግሊዝኛ ካነበቧቸው የሼክስፒር ሥራዎች ጋር ያነጻጽሯቸዋል። ከዚያም የሙሌክስ ግጥሞች እንደ ዕንቁ እያንጸባረቁ በትውስታችን ውስጥ ዘላቂ ናቸው ይላሉ በባለቅኔው ምህላ መግቢያ ላይ። ስንዱ አንድ ቀን ጠየቀችው፣ ሎሬት ጸጋዬ ገብረ መድኅንን ታደንቀዋለህ? የሙሉጌታ መልስ እንዲህ የሚል ነው፣ እሱን አክላለሁ ብዬ አይደለም እንዲህ አፈር የምበላው? ጸጋዬ ሲል ጥሩ ስም ጠራ። ረጃጅም ግጥም መጻፍ ከፍተኛ የቋንቋ ችሎታ ይጠይቃል። እንደሚታየኝ ያ የቋንቋ ችሎታ የተሰጣቸው ደግሞ ጸጋዬ ገብረ መድኅንና ሙሉጌታ ተስፋዬ ናቸው። ደበበ ሰይፉም አንዳንድ ማራኪ ረጃጅም ግጥሞች አሉት። እኔ እስከማውቀው ድረስ ሙሉጌታ ከገጣሚ ጸጋዬ ገብረ መድኅንንና ገብረ ክርስቶስ ደስታን በአድናቆት ያነሳል። ከደራሲ ለሐዲስ ዓለማየሁና ለበዓሉ ግርማ ልዩ ፍቅር አለው። ከውጭዎቹ ሼክስፒርንና ካሊል ጂብራንን አብዝቶ ያደንቃል። በተለይ ለካሊል ጂብራን ያለው ፍቅር የተለየና ልዩ ነው። እኔ እስከማውቀው ድረስ ሁለት መጽሐፎች በእርሱ ሕይወት ውስጥ ትልቅ ቦታ አላቸው። መጽሐፍ ቅዱስና ቅዱስ ቁርአን። እኔ እስከማውቀው ድረስ አብዝቶ የሚወዳቸው ሁለት ሰዎች አሉ። እነርሱም ስንዱ አበበና በረከት ስምዖን ናቸው። ስንዱ ለእርሱ ቀኝ እጅ ነች። ጂኒው አስያ ጨብራሪት በምትወርድበት ስፍራ ምንም ነገር እንዳይጎድል የተቻላትን ሁሉ ታደርጋለች። በጻፈበት ስፍራ ጥሏቸው የሚሄዳቸውን ግጥሞች ሰብስባ በክብር ታስቀምጥለታለች። እነዚያ ስራዎች የባለቅኔው ምህላ በሚል ርዕስ አሳትማ ከሕዝብ ያስተዋወቀችውም ስንዱ አበበ ነች። በሕይወት ዘመን ሁሉ የሚጠራት ጉኖዬ እያለ ነው። ጉኖ የሚለውን ስም የወሰደው ራሱ በጻፈው ቲያትር ውስጥ ካለች እጅግ የሚወዳት ገጸ ባህሪ ነው። ጉኖ ዘመናይ ትባላለች። ሌላው በረከት ነው። በረከት ስምዖን ጥብቅ የመርህ ሰው ነው። በኪነ ጥበብ ሰዎች ከመጡበት ግን ከአእምሮ ይልቅ በልቡ መወሰን ይመርጣል። ሙሉጌታ በረከትን አብዝቶ የሚወደው በዚህ ልዩ ባህሪው ይመስለኛል። በበረከት ዙሪያ ያለን የሥነ ጽሑፍ ሰዎች በሙሉ የምንጠራው የበረከት ልጆች በሚል ቅጽል ስም ነው። አምስት፣ ትምክተኞቹ። ብዙዎቹ የድርጅቱ ካድሬዎች ግጥምንም ሙሉጌታንም በቅጡ የመረዳት ችግር ነበረባቸው። ራሱን የተለየ ፍጡር አድርጎ የሚያይ ትምክተኛ ይመስላቸዋል። በተለይ አቦይ ገብረ መስቀል። እኚህ አቦይ የህወሓት ማዕከላዊ ኮሚቴ አባል ናቸው። እጅግ የዋህና እጅግ ንጹሕ ሰው መሆናቸውን ማንም አይጠራጠርም። በሸፍጥ የማይታሙ፣ በጥቅም የማይደለሉ፣ ትዳራቸውን አክባሪና ታታሪ ታጋይ ናቸው። ግጥምን በመረዳት ረገድ ግን ብዙ ይቀራቸዋል። በአቦይ ገብረ መስቀል አመለካከት ገጣሚነት የተሰጥኦ ጉዳይ አይደለም፣ የመሆን ፍላጎትና የጥረት ውጤት እንጂ።
ለሙሉጌታ ግጥሞችም ንቀት የተሞላው ትንታኔ ይሰጣሉ። የግጥሙ ቃላት ሕዝባዊ አይደሉም፣ የወሎ ቃልቻ ቋንቋ ናቸው ሲሉ ሰምቻለሁ። እኔንም አላስተረፉኝም። ከግጥሞች ይልቅ አብዝቼ የምወደው ስምህን ነው ብለውኛል። አንድ ቀን የእኛን ጋዜጣ ለመገምገም መጡ። ግምገማው ለቀናት ያህል ቀጠለ። በመጨረሻው ቀን ግምገማ ላይ እንዲህ አሉ። እዚህ እናንተ ጋዜጣ ላይ ገጣሚነትን ከሰማይ እንደወረደ ጸጋ አስመስለው ለማሳየት የሚጥሩ ትምክተኞች እንዳሉ አውቃለሁ። ገጣሚነት የትግል ውጤት ነው፣ የጥረት ፍሬ ነው። ሙሉጌታ ተስፋዬ ከእናቱ ሆድ ሲወጣ ገጣሚ አልነበረም። ታገልም እንዲሁ። በረሃ እያለን ሁላችንም ግጥም እንጽፍ ነበር። እዚህ ግን ግጥምን ለሙሉጌታና ለታገል ትታችሁ ቁጭ ብላችኋል። ሁላችሁም ግጥም የማትጽፉት ለምንድን ነው አሉ። ያን ቀን ገጣሚ ዮሐንስ ገብረመድህን ይኑር አይኑር አላስታውስም። ሙሉጌታ ተስፋዬ እንኳ ወደ ራዲዮ ፋና ተዛውሯል። በጉዳዩ ላይ መልስ ለመስጠት እጄን አወጣሁና ተናገርኩ። ሙሉጌታና ታገል ግጥም ስለጻፉ እናንተም ትችላላችሁ ማለት አዶላ ወርቅ ተገኘ ብሎ የጎጃምን ገበሬ ሥራ ለማስፈታት እንደመሞከር ነው። የጎጃምን ገበሬ ከአዶላ ወንድሞችህ ተማር፣ ላይ ላዩን ማረሱን ትተህ እንደ አዶላ ሰዎች አጥልቀህ እየቆፈርክ ወርቅ አውጣ እንደማለት ነው። ወርቁ በሌለበት ምድር የቱንም ያህል ቢቆፍሩ ከአቧራ በቀር ምንም አያገኙም አልኩ። የግጥምን ምንነት ጠንቅቆ የሚያውቀው ሴኮ በስሱ ሳቀ። አቦይ ተናደዱ። ራስህን ወርቅ አሳከልክ፣ ውድ ነኝ አልክ፣ ይሄ ትምክት ነው ብለው ገመገሙኝ። ግምገማው ባለቀ ማግስት አለቃዬ ሴኮ እየሳቀ ቢሮዬ ገባና አንድ ቁራጭ ወረቀት ጠረጴዛዬ ላይ ጣለልኝ። ምንድን ነው አልኩት። አንድ የሆነ ስም ጠራልኝና በአቦይ ገብረ መስቀል መመሪያ መሰረት የጻፈው ግጥም ነው አለኝ። ያ የሆነ ስም የሚወክለው የመስሪያ ቤታችንን የማስታወቂያ ሰራተኛ ነው። ለካንስ አቦይ ገብረ መስቀል ሁሉም ሰው ገጣሚ ነው ካሉ በኋላ ሌሊቱን ግጥም ሲጽፍ አድሮ ኖሯል። ሴኮ ወረቀቷን ጠረጴዛዬ ላይ ትቷት ሊወጣ ሲል ምን ላድርገው አልኩት። አንተ አምድ ላይ ይውጣ። ይሄ ግጥም እኔ አምድ ላይ የሚወጣው የሥራ መልቀቂያዬን አንተ ቢሮ ካስገባው በኋላ ነው አልኩት። ሴኮ ተመልሶ ግጥሙን ወሰደው። በዚያው ሳምንት በሌላ አምድ ላይ ግጥሙ ታትሞ አየሁት። የሙሉጌታ ተስፋዬ፣ የዮሐንስ ገብረመድህንና የእኔ ግጥሞች በሚወጡበት ጋዜጣ ላይ ግጥሙን ያሳተመው ባልደረባችን ከኛ እንዳንዱ ተቆጠረ፣ ገጣሚ ሆነ። እኔና ሙሉጌታ ደግሞ ትምክተኞች። ትምክተኛው ሙሉጌታ በተለያየ ቦታ የተለያየ አይነት ንቀቶችን ጠግቧል። አንዱ ካረማመዱ ተነስቶ፣ ሌላው አለባበሱን አይቶ፣ አንዳንዱ ደግሞ ውሎውን ታዝቦ ዋናውን ስብዕና ሳያገኘው ብዙ ይለዋል፣ ብዙ ያማዋል። ሙሉጌታ ለሁሉም ብዙ የምትሆን አንዲት ግጥም አለችው። ብዕር በደም እንባ ትሰኛለች። መታሰቢያነቱን ለሚንቁኝ ለማያውቁኝ ብሎታል። የባለቅኔው መሐላ ላይ ታትማለች። እውነትም በድፍረትና በንቀት ምላሳቸውን የሚያስረዝሙብን የማያውቁን ሰዎች ናቸው። 6. እየዬ ለፑሽኪን። ሙሉጌታ ተስፋዬ ሲያለቅስ ያየሁት አንድ ቀን ነው። በወቅቱ እኔና አውግቸው ኢህአዴግ ጽሕፈት ቤት ከሚገኘው ቢሮአችን ተቀምጠን ስለ ታላቁ ሩሲያዊ ገጣሚና ደራሲ አሌክሳንደር ፑሽኪን አሟሟት በቁጭት እያወራን ነበር። በተለይ እኔ በጣም ስሜታዊ ሆኜ ፑሽኪን ስሜታዊ መሆን አልነበረበትም እላለሁ። ያ ባለጌ ስሙ የገነነው ፑሽኪንን በመግደሉ ነው። ያንን የማይረባ ዱርዬ ንቆ ማለፍ ባለመቻሉ በ38 ዓመቱ ለመሞት በቃ ከማለቴ መቼ እንደገባ ያላየነው ሙሉጌታ ራሱን ይዞ ማልቀስ ጀመረ። መቼስ ፑሽኪን የሞተለት እናቱም የእርሱን ያክል ያለቀሰችለት አይመስለኝም። ወይኔ ፑሽኪን፣ ወይኔ ፑሽኪን እያለ እየየውን አቀለጠው።
እኔም በድንጋጤ አብሬው እየጮኩ ምንድን ነው የሆንከው ስለው ፑሽኪን በ38 ዓመቱ ሞተ ነው ያላችሁት? አዎን። እኮ ይሄ ታላቁ ባለቅኔ? አዎን። እኔ እኮ 38 ዓመት የሞላኝ በዚህ ዓመት ነው። እንደ እርሱ 38 ዓመት ኖሬ ምን ሰራው? ምን ፈጠርኩ? ምን አበጀው? እህልና ጨርቅ ከመፍጀት በቀር፣ ፀጉርና ጥፍር ከማራገፍ በቀር እያለ ስቅስቅ ብሎ አለቀሰ። አውግቸው እያስተዛዘነውና እያጽናናው አብሮት ቆየ። እኔ ቢሮውን ለቅቄ ወጣሁ።
የወንዜ ልጅ ያውም ያባይ አይደግነት አይ ጠባይ ሱዳኒ ሃይ ሱዳኒ አይ ካርቱም አይ ኡምዱርማን።
አስገራሚዎቹ የሙሉጌታ ተስፋዬ ታሪኮች ገና አልተነኩም። ቀጣዩ ታሪክ ሳምንት ይቀጥላል። ሁሌም እንዲያገኙን subscribe ያድርጉን፣ የደወል ምልክቱን ይጫኑ። ደህና ሁኑ።